ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። መድኃኒት የሚቋቋም የወባ በሽታ ኢትዮጵያን ጨምሮ በምስራቅ አፍሪካ መስፋፋቱ ከፍተኛ ስጋትን ፈጥሯል ተባለ። በአፍሪካ ዋነኛ የተባለውን መድኃኒት የሚቋቋም የወባ በሽታ በመስፋፋቱ በህብረተሰብ ጤና ላይ ከፍተኛ ስጋት መፍጠሩ ተሰምቷል። ተመራማሪዎች መድኃኒትን የተላመደ የወባ በሽታ ስርጭትን ለማስቆም አስቸኳይና ስር ነቀል እርምጃ ካልተወሰደ በሚሊዮን የሚቆጠሩ ሰዎች ለአደጋ ተጋልጧል ሲሉ አስጠንቅቀዋል። የወሳኙን የአርተርማይዚንን መድኃኒት ተጽዕኖ መቋቋም የሚችሉ የወባ በሽታ ተውሳኮች በምስራቅ አፍሪካ ተስፋፍቷልም ተብሏል። በአንዳንድ አካባቢዎች መድኃኒቱን የመላመድ ምጣኔው በ3 ዓመታት ጊዜ ውስጥ ከ1% በታች ወደ 20% በላይ ከፍ ያለ ሲሆን፣ በአፍሪካ ለመጨረሻ ጊዜ በአውሮፓውያኑ አቆጣጠር በ1980ዎቹ የጸረ ወባ በሽታን መድኃኒት የሚቋቋም ወባ በመከሰቱ ምክንያት በበሽታው የሚሞቱት ህጻናት ቁጥር በ3 እጥፍ እንዲጨምር አድርጎ ነበር። በዚህም ምክንያት ከ10 ሀገራት የተውጣጡ 28 ታዋቂ የወባ ሳይንቲስቶች በሳይንስ ጆርናል ላይ በፍጥነት እርምጃ እንዲወሰድ ጥሪ አቅርበዋል። እነዚህ መድኃኒቱን የተላመዱ የወባ ተውሳኮች በሀገራቱና ድንበር ዘለው በሌሎች ሀገራት ውስጥ ተሰራጭቷል የተባለ ሲሆን፣ ከሰሞኑም በኢትዮጵያ በመተከል እንዲሁም በቤኒሻንጉል ጉሙዝ አካባቢዎችና በአማራ ክልል የተከሰተው የወባ ወረርሽኝ ይኸው መድኃኒት የለመደው ሳይሆን እንደማይቀር ተገምቷል። ወደ ሌላ ዜና ስናልፍ፣ በአፋርና ሶማሌ የኢሳ ጎሳ መካከል ለዘመናት የዘለቀውን ግጭት ያስነሳው የሶስት ቀበሌያት አስተዳደር ውዝግብ ዘላቂ እልባት እንዲያገኝ በፌዴራል መንግስት አመቻችነት የሁለቱ ክልል አስተዳደሮች ከስምምነት ላይ መድረሳቸውን አስታወቁ። ይሁንና በግጭቱ መደጋገም የተሰላቹት የአካባቢው ነዋሪዎች ስምምነት የመጨረሻው ስለመሆኑ እንጠራጠራለን ብለዋል። ለዓመታት የዘለቀውና ባለፉት 6 ዓመታት ደግሞ በደም አፋሳሽነቱ ጎልቶ የቀጠለው በአፋርና የሶማሌ ኢሳ ጎሳዎች መካከል የቀጠለው የአስተዳደር ይገባኛል ውዝግብ ለበርካቶች መፈናቀል፣ ግድያና ለንብረት ውድመት ምክንያት መሆኑ ይነገራል። በተለይም አዳይቱ፣ ገዳማይቱና እምቢቶአ በተባሉ እስካሁን በአፋር ክልላዊ መንግስት ስር በሚተዳደሩ ቀበሌያት ውስጥ በተነሳው የአስተዳደር ይገባኛል ውዝግብ በሁለቱም ወገን ያሉ ዜጎች ሲጋጩ ቆይተዋል። በአፋር ክልል አንድ የአካባቢው ነዋሪ እንዳሉት አካባቢው ላይ ግጭት አስቀጥሏል ያሉትን አብይ ምክንያት ሲያስረዱ፣ እነዚህ ሶስት ቀበሌያት በአፋር ክልል ስር የሚተዳደሩ ቢሆንም በቀበሌዎቹ የሶማሌ ኢሳ ጎሳ ከመብዛታቸው የተነሳ አስተዳደሩ በሶማሌ ክልል ስር ሊሆን ይገባል የሚል ጉዳይ ውዝግብ ማስነሳቱን አስረድተዋል። ወደ ውጭ ዜና ስናልፍም የተመድ ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን መውረሯ ህገወጥ ነው ሲል ፈረጀ። እስራኤል በኃይል በተቆጣጠረቻቸው የፍልስጤም ግዛቶች ዌስት ባንክና ምስራቅ ኢየሩሳሌም እያደረገች ያለውን ሰፈራ እንድታቆምና በእነዚህም አካባቢዎችና በጋዛ ውስጥ የምታካሂደውን ህገወጥ ወረራ በአስቸኳይ እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ብያኔውን አስተላልፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ምላሽ የፍርድ ቤቱን ብይን ሐሰተኛ ውሳኔ ሲሉ ተችተውታል። የፍርድ ቤቱ ብያኔ በህጋዊ መንገድ ተፈጻሚ የመሆን አስገዳጅነት ባይኖረውም ጉልህ የሆነ ፖለቲካዊ ጫናን መፍጠሩ አይቀርም ተብሏል። ዓለም አቀፉ የፍትህ ፍርድ ቤት እስራኤል ለ57 ዓመታት በያዘቻቸው የፍልስጤም ግዛቶች ላይ ህጋዊነትን በተመለከተ አቋሙን ሲያሳውቅ ይህ ለመጀመሪያ ጊዜ ነው። መቀመጫውን በኔዘርላንድ ዘሄግ ያደረገው ፍርድ ቤቱ በተባበሩት መንግስታት ጠቅላላ ጉባኤ በኩል የቀረበለትን ይህንን ጉዳይ ካለፈው ዓመት ጀምሮ ሲመረምር ቆይቷል። እስራኤል በፍልስጤማውያን ላይ የምትከተላቸውን ፖሊሲዎች እንዲሁም ስለያዘቻቸው ግዛቶች ህጋዊ ሁኔታ አስተያየቱን እንዲሰጥ ነበር በጉባኤው የተጠየቀው። የፍርድ ቤቱን ግኝቶች ያቀረቡት ፕሬዝዳንቱ ናዋፍ ሳላም እስራኤል በያዘቻቸው የፍልስጤም ግዛቶች መቆየቷ ህገወጥ ነው ሲሉም ተናግረዋል። የእስራኤል መንግስት በፍልስጤም በህገወጥ መንገድ የያዛቸውን ይዞታዎች በተቻለ ፍጥነት የመልቀቅ ግዴታ አለበትም ብለዋል። በአውሮፓውያኑ 2005 እስራኤል ከጋዛ ሰርጥ መውጣቷን የጠቀሱት ፕሬዝዳንቱ ይህ ግን የእስራኤልን ወረራ ያስቆም አይደለም፣ ምክንያቱም አሁንም በተለየ መንገድ ግዛቱ በቁጥጥሯ ስር ነው ብለዋል። ፍርድ ቤቱ በተጨማሪም እስራኤል ሰፋሪዎቿን ከዌስት ባንክና ምስራቅ ኢየሩሳሌም እንድታስወጣና በወረራዋ ምክንያት ጉዳት ለደረሰባቸው ፍልስጤማውያንም ካሳ መክፈል አለባት ብለዋል። እስራኤል ከአውሮፓውያኑ 1967 ጀምሮ በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ለ700 ሺህ የሚጠጉ አይሁዳውያን መኖሪያ የሚሆኑ 160 ሰፈሮችን ገንብታለች። ፍርድ ቤቱ ሰፈሮቹ ህገወጥ ናቸው ያለ ሲሆን እስራኤል በበኩሏ ከዓለም አቀፍ ሕግ ጋር አይቃረንም ስትል ትከራከራለች። እስራኤል በሰፊው የተቆጣጠረቻቸውን የፍልስጤም ግዛቶች የመጠቅለል ፖሊሲና አሰራር እየተከተለችም ነው ብሏል ፍርድ ቤቱ። ይህም የዓለም አቀፍ ሕግጋትን የሚጻረር እንደሆነም ጠቅሶ እስራኤል በተያዙ ግዛቶች የሉዓላዊነት መብት የላትም ብሏል።
በተያያዘ ዜና የሀውቲ ታጣቂዎች ቴልአቪቭን ያጠቁት በኢራን ሰራሽ ድሮን መሆኑ ጦሩ ገለጸ። የእስራኤሏ ቴልአቪቭ ሳማድ 3 በተባለ ኢራን ሰራሽ ድሮን መመታቷን የእስራኤል ጦር አስታውቋል። የሀውቲ ታጣቂዎች ኃላፊነት በወሰዱበትና በኢራን ሰራሽ ድሮን በማዕከላዊ ቴልአቪቭ በዛሬው ዕለት በደረሰው ጥቃት አንድ ሰው መገደሉንና ሌሎች አራት ሰዎች መቁሰላቸውን ጦሩና ድንገተኛ አደጋዎች አገልግሎት አስታውቋል። ይህ ፍንዳታ የተከሰተው የእስራኤል ጦር በደቡባዊ ሊባኖስ አንድ ከፍተኛ የሂዝቦላ ኮማንደር መግደሉን ካረጋገጠ ከሰዓታት በኋላ ነው። የጦሩ ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ እንደተናገሩት ድሮኑ የተሻሻለ ኢራን ሰራሽ ሳማድ 3 ሞዴል መሆኑን አረጋግጠዋል። ቃል አቀባዩ ግምታችን ከየመን ወደ ቴልአቪቭ እንደተተኮሰ ነው ሲሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። ሃጋሪ የሐማስ ወታደራዊ ክንፍ ኃላፊ ሞሐመድ ዴይፍ በእስራኤል የአየር ጥቃት መገደሉን የሚያሳዩ ምልክቶች እየጨመሩ መሆናቸውን አክለው ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጣይ ሳምንት ዋሽንግተንን ለመጎብኘት ከያዙት እቅድ በፊት በቴል አቪቭ ላይ የተቃጣው ጥቃት የጋዛን ጦርነት የበለጠ ያባብሰዋል የሚል ፍርሃትን አሳድሯል። የእስራኤል ባለስልጣን እንደተናገሩት ድሮኗ ወደ ቴል አቪቭ ስትጠጋ ለምን የማስጠንቀቂያ ደውሎች እንዳልተሰሙ ለማወቅ ምርመራ እያካሄደ ነው። ቀደም ብለው የወጡ ሪፖርቶች ግን ድሮኗ መታየቷና የማስጠንቀቂያ ደውሉ ግን ድምፅ አለማሰማቱን ገልጸው ነበር። እያወራን ያለነው ረጅም ርቀት መጓዝ ስለሚችለው ድሮን ነው ሲሉም ከጥቃቱ በኋላ ለጋዜጠኞች ተናግረዋል። በመጨረሻም ስሙ በተመድ የሽብር መዝገብ ውስጥ ተካቶ የነበረው የአልቃይዳ መሪ ተያዘ። ስሙ በተመድ የሽብር መዝገብ ውስጥ ተካቶ የነበረው የአልቃይዳ መሪ ፓኪስታን ውስጥ ተይዟል። የፓኪስታን የጸረ ሽብር ባለስልጣናት በተባበሩት መንግስታት ድርጅት ተመድ የሽብር መዝገብ ውስጥ የተካተተውንና በአሜሪካ ላይ የተፈጸመውን የ9/11 ጥቃቱን ካቀናበረው ከሟቹ ኦሳማ ቢንላደን ጋር ግንኙነት አለው የተባለውን አሚን ኡል ሐቅን በቁጥጥር ስር አውለዋል። ፓኪስታን ከብዙ ዓመታት በኋላ የመጀመሪያውን የአልቃይዳ መሪ እስር የፈጸመችው የሀገሪቱ የጸረ ሽብር ክፍል ሲቲዲ አሚን ኡል ሐቅ ብዙ ሕዝብ በሚኖርባት የፑንጃብ ግዛት ውስጥ በሚገኝ ወሳኝ መሰረተ ልማቶች ላይ ጥቃት ለማድረስ አቅዷል የሚል ክስ ካቀረበበት በኋላ ነው። ሲቲዲ ከደህንነት ተቋማት ጋር በመቀናጀት ባደረገው ስኬታማ የጸረ ሽብር ዘመቻ ከፍተኛ የአልቃይዳ መሪ የሆነውን አሚን ኡል ሐቅን በቁጥጥር ስር አውሏል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።